በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰንበተ ክርስቲያን ውዳሴ ማርያም እንመለከታለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ሰንበተ ክርስቲያን ቅድስት በሆነች በዚህች ዕለት የሚነበብ የሚተረጎም የእመቤታችን የቅድስት ድንግል ማርያምን ምስጋናዋ ይህ ነው ይለናል። እንግዲህ ሰንበተ ክርስቲያን ከሰንበተ አይሁድ ትለያለች። ሰንበተ አይሁድ ከፍጥረታት ፈጥሮ ያረፈባት ዕለት ነበረች። ሰንበተ ክርስቲያን ግን መድህን ክርስቶስ ከሙታን የተነሳባት፣ ዳግመኛ ለፍርድ የሚመጣባት፣ የእኛ ትንሣኤ የሚፈጸምባት የከበረች ዕለት ናት። ክርስትናችን የተመሰከረባት ማረጋገጫችን፣ የክርስትናችን ማረጋገጫ ሰንበተ ክርስቲያን ናት ማለት ነው። ለዚያ ነው ሊቁ ቅዱስ ዮሐንስ አፈወርቅ እስመ በዛቲ ዕለት ተፈጸመ ፍሥሓ ለቤተ ክርስቲያን በአማን ተፈጸመ፣ በዚህች ዕለት የቤተ ክርስቲያን ደስታዋ በእውነት ተፈጸመ ብሎ የተናገረው ሊቁ ቅዱስ ዮሐንስ አፈወርቅ ከዚህ የተነሳ ነው ማለት ነው። አባቶቻችን ይሄን አንድ የሚናገሩት ትውፊት አለ። ቅዳሜና እሁድን ሁለቱንም ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ ሰኞ በነግ ይወርዳል ከሲኦል ማለት ነው። ቅዳሜን እሁድን እያከበረ ሌላ ኃጢአት ሲሰራ የኖረ ሰው ዓርብ በሰርክ ምሽት ላይ ያስወጡታል ከሲኦል፣ ሰኞ ደግሞ በነግ ያወርዱታል ወደ ሲኦል ማለት ነው። ስለዚህ ሰኞ ማን ነው ቅዳሜና እሁድን ያከበራቸውን በዓላት እረፍት ያደርግባቸዋል ማለት ነው። አንዱን ሰንበተ ክርስቲያን ብቻ የሚያከብር ከሆነ ግን ቅዳሜ በሰርክ ከሲኦል ወደ ገነት ያወጡታል፣ ሰኞ በነግ ከገነት ወደ ሲኦል ያወርዱታል ማለት ነው። እንዲህ እያለ እስከ ዕለተ ምጽአት ድረስ ይኖራል። ጌታ የሚመጣው በዕለተ እሑድ ነውና በዚያው እንደወጣ ይቀራል ብለው የእግዚአብሔር ቸርነቱን በሰንበተ ክርስቲያን ሁሉ ምን ያክል እንደሚፈጽም አሳይቶናል ማለት ነው። በዚህም ዕለት ቅዱስ ኤፍሬም እመቤታችንን በሚያመሰግንበት ጊዜ ከደክሞት ነበርና ወይን ጠጣ ነው የሚለው። እንግዲህ እሱ ወይን የጠጣው በምን ምክንያት ነው ቢሉ እረፍት ሽቶ ነው። ሰው አንዳንድ ትልልቅ ሊቃውንት በጣም ሲደክማቸው፣ ጭንቀት ሲይዛቸው፣ የቤተ ክርስቲያን ጉዳይ፣ የሀገር ጉዳይ፣ የምዕመናን ጉዳይ በጣም ከእረፍት ሲነሳቸው ትንሽ አንድ መለኪያም ሊሆን ይችላል ወይም አንድ ብርጭቆ ያንን ጠጥተው እንደሚጠጣው አይነት ማለት ነው። በዚያው እንቅልፍ ይወስዳቸዋል፣ እረፍት ያገኛሉ ማለት ነው። እረፍት ሲያሳጣ ማለት ነው። እና ቅዱስ ኤፍሬም ያንን ጠጥቶ ነበረ። ይህንን ቅዱስ ጳውሎስም የሰጠው ምክር አለ ለልጁ ለደቀ መዝሙሩ ለጢሞቴዎስ፣ ኢትስተይ ማየ ዕራቆ ኅዳጠ ወይነ ትወስክ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ። ስለ ሁልጊዜ የሆድህ ህመም ወይም በሽታ ውሃ ብቻ ሳይሆን ትንሽ ወይንንም ጨምርበት ብሎት ነበር። ይሄ ማለት እንግዲህ ምን ያክል ወይን አትጠጡ ነው ባጭሩ፣ እንደው ዝም ብሎ የሚያሳየው ወይን መጠጣት ኃጢአት አይደለም የሚለውን ካሳየ በኋላ ግን ለቅዱስ ጢሞቴዎስ ስለ ሆድህ በሽታ ትንሽ ወይንን ጠጣ ማለት በጤናማህ ጊዜ መጠጣት አያስፈልግህም፣ ስትታመም ግን እንደ መድኃኒትነት ተጠቀመው ማለት ነው። እና ይህንን ያስረዳናል ማለት ነው። እና ቅዱስ ኤፍሬም በዚህ ጊዜ እረፍት ሽቶ በዚያው ተኝቶ እንደነበረ እመቤታችን ቀድማ ትመጣለች። በዚህን ጊዜ ለምንት ኢወደስከኒ በዛቲ ዕለት፣ በዚህች ዕለት ለምንድን ነው ያላመሰገንከኝ ትለዋለች። ወዳጆቿ እንዲህ እየተገለጠች ለምን ሳታመሰግነኝ ቀረህ ትላለች። እኛ ውዳሴ ማርያም ስንት ጊዜ እናደርስ ይሆን? ትዝ ይለናልስ? አንዳንድ ጊዜ አንረሳውምስ? ስናደርስስ አንማረርም? እህ ቢቀርብኝ እያልን እንዲህ ያለ ምስጋና አይኖርም። በትጋት በንቃት ወደነው እየጓጓንለት ውዳሴዋን ሳላደርስ ቀረሁ ብለን ውስጣችንን ቅር ቅር እያለ እንዲል እስኪለን ድረስ አስለምደን ከዚያ በኋላ እመቤታችንን ቃል በቃል እናት ከልጁ ጋር እንደሚያወራ በሚያወራ ልክ ነው ማውራት መቻል ያለብንና እመቤታችንም ልክ ምስጋናውን ሳያመሰግን ቀርቶ ምስጋናዋን ለምንት ኢወደስከኒ ያለችው የዚህን ጊዜ እንደተዋተ አውቃ ነው። ዛቲ ዕለት ተዐቢ እምኵሎን ዕለታት ወኢይደሉ ይግበሩ ባቲ ኵሎ ግብረ አላት። በዚህች ዕለት ምንም ስራ ሊሰሩ አይገባም ብዬ ነው አላት። እስመ በከመ ዛቲ ዕለት ተዐቢ እምኵሎን ዕለታት ውዳሴሃኒ የዐቢ እምኵሎን ውዳሴያት። ዕለቲቱ ከዕለታቱ ሁሉ እንድትበልጥ ምስጋናዋም ከምስጋናው ሁሉ ይበልጣልና ከምስጋናው ሁሉ ስለሚበልጥ አመስግነኝ አለችው። በዚህን ጊዜ እሺ ይላታል፣ ባርክኒ ይላታል። ባርኪኝ ሲላት የልጅ የአባቱ የመንፈስ ቅዱስ ጸጋ ክብር በአንተ ላይ ይደርብህ ትለዋለች። እሱም ምስጋናዋን ይጀምራል ማለት ነው። እና በዛሬው ዕለት ያለውን ውዳሴ ማርያሙን የጀመረው እሱ ምን ብሎ ነው ስንል ተሰመይኪ ፍቅርተ ኦ ቡርክት እምአንስት፣ ከሴቶች ተለይተሽ ቡርክት፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ እመቤታችን የሥላሴ ባለሟልን ተብለሻል ይላታል። አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን። አሁን እዚህ ላይ ቅድስተ ቅዱሳን እያለ መጣ፣ ሁለተኛው ክፍል የምትሆኚ እያለን የሚያመጣው ይሄም ከሰኞ እስከ ቅዳሜ ባለው ባፋ ከቤተ መቅደስ ውጭ ባሉት ነዋያት ወይም ቆሳቆሳት እየመሰለ እየመሰለ ሲያመሰግናት መጥቶ ነበር። ዛሬ ግን ከውስጥ ነው የሚያመሰግናት፣ ከቅድስተ ቅዱሳን ውስጥ ካሉት ንዋያተ ቅድሳት በእነዚያ እየመሰለ ነው። ስለዚህ አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን፣ ከተለዩ የተለየች ከከበሩ የከበረች ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ ብሎ ያመሰግናታል ማለት ነው። ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር። እነዚህም በእግዚአብሔር ጣቶች የተጻፉ 10ሩ ቃላት ናቸው። እነዚህ ጽላተ ኪዳን የተባለው በእግዚአብሔር ጣቶች የተጻፉ፣ የእግዚአብሔር ጣት የሚባለው ግብር አምላካዊ የሚባለው ነው እንጂ እግዚአብሔር እንዲህ ቀለም በጥጦ ብራና ዳምጦ የሚጽፍ ሆኖ ሳይሆን በግብር አምላካዊ ማለት በአምላካዊ ስራ በረቂቅ በመለኮቱ ጥበብ ተጽፎ እንዲገኝ ማድረጉ ነው። ስለዚህ በሱ ስለተጻፈ፣ በዚያ በሱ ጥበብ ስለተጻፈ በአጻብዐ እግዚአብሔር፣ የእግዚአብሔር ጣት፣ በእግዚአብሔር ጣት የተጻፈ ተባለ እንጂ እግዚአብሔር ብራና ዳምጦ ቀለም በጥብጦ የሚጽፍ ሆኖ አይደለም ማለት ነው። ነገር ግን በሱ ፈቃድ የተጻፈ፣ ራሱ ያጻፈው ስለሆነ፣ በራሱ በመለኮታዊ ጥበቡ የጻፈው ስለሆነ በአጻብዐ እግዚአብሔር፣ በእግዚአብሔር ጣት የተጻፉ 10ሩ ቃላት የተጻፈባቸው ሁለቱ ኪዳን ሁለቱ ጽላት ያለባት ሁለተኛ ክፍል አንቺ ነሽ ይላታል። ጽላተ ኪዳን፣ የኪዳን ጽላት ማለት ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ኪዳኑን ተካሂዶባታልና ጽላተ ኪዳን ይላታል ማለት ነው። ቀዲሙ ዜነወነ በየውጣ፣ የቀደመ ስሙን በየውጣ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ፣ ከእኔ በቀር ሌላ አምላክ አታምልክ ብሎ ማለት ነው። ስለዚህ ደገኛ ስሙን ነገረን። ቀዳሚሆሙ ለአሕዛብ አማሌቅ ማለት የአሕዛብ ደገኛቸው ትልቁ አማሌቅ ነው ተብሎ እንደተነገረው የቀደመ ትልቁ ደገኛ ትልቁን ስሙን አስቀድሞ ነግሮን ነበረ ማለት ነው። ስለዚህ ከሥጋዌ በፊት የቀደመ ስሙን ነገረን። ዜነወነ ማለት ነገረን። እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ። ይህችውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። ዋሕድ ቃለ እግዚአብሔር በገብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለት ጽላት ጽፎ በማኖሩ ነገረን ይላል። ይሄ እንግዲህ ታሪኩ በጣም ረዥም ነው። ሙሴ እስራኤልን ይዟቸው እየወጣ ሳለ ከግብፅ ከወጡ በኋላ ሕግ ምሰራልህ ነኝና ወደ ደብረ ሲና ውጣ አለው። አሮንና ሆርን ከተማውን አስጠብቆ ግርግር አትበሉ ብሎ ኢያሱን አስከትሎ ወደ ደብረ ሲና ሄደ። ኢያሱን ከግብረ ደብር ማለት ከተራራው ከታች ትቶ እርሱ ወደ ላይ ወጣ። ሰባት የእሳት መጋረጃ ተጋርዶ አገኘ። ስድስቱን አልፎ ከሰባተኛው ገብቶ ቆመ በዚያ። ከዚያ በዚያም 34 ቀን 570 ወነበቦ ተናገረው ተናገረው የሚለውን እዚህ ዘጸአት ላይ የምናገኘውን ስንት ጊዜ ማለት ነው? 34 ቀን 570 ጊዜ እግዚአብሔር ተነጋገረው። ስድስቱን ቀን ግን ያንን 570 ጊዜ የተነጋገረውን በ34 ቀን ያወራውን የነገረውን በጆሮ ያሰማውን በልቦናው ሲስልበት ሰነበተ። በስድስቱ ቀን ማለት ነው። ጠቅላላ 40 ቀን ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ነበር የሚያዩት። ሲዘገይባቸው 40 ቀን ዘግይቶባቸው ተለይቷቸው ስለማያውቅ አሮንን ጠርተው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወይጸብኡ ጸረነ እስመ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ ምንተ፣ ምን እንደሆነ አናቅም። ይሄ ሙሴ ከግብፅ ይዞን የወጣ ምን እንደሆነ አናቅም። ስለዚህ ጠላቶቻችን የሚዋጉ ድል የሚያደርጉልንን አማልክቶችን ስራልን ብለው አስጨንቀው ያዙት። የዚያን ጊዜ ሙሴ ማነው አሮን በጣም ተጨነቀ። ምናልባት ወደ አማቶቹ ሂዶ ይሆን? ተመልሶ ወደ ኤርትራ ግብፅ ሂዶ በዚያው ኤርትራ ባህር አስጥሞት ይሆን? ምን እንደሆነ አናቅም ብለው ሲጨነቁ እሱ ደግሞ አሁን ይህንን ጣዖት ያሉኝን ብሰራላቸው እግዚአብሔር ቀናኢ ነው፣ ይቆጣል፣ ተበቃይ ነው፣ ይበቀላል። አነ ውእቱ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ እስከ ሣልስ ወራብዕ ትውልድ። እኔ ቀናኢ ቀናተኛ፣ መስተበቅል የምበቀል፣ ዘእፈዲ ኃጢአተ አበው የአበውን ኃጢአት በልጆች ላይ እስከ ሶስት እስከ አራት ትውልድ ድረስ የምከፍል ነኝ። ለእለ ይጸልኡኒ በሚጠሉኝ አለ። ወለእለ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ፣ ለሚወዱኝ ግን እስከ 1000 ትውልድ ድረስ ምሕረትን የሚያደርግ ነኝ ብሏል። ስለዚህ እግዚአብሔር ንጉሥ በመንግስቱ ጎልማሳ በሚስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና ይጣላኛል። እምቢ ብላቸው ደግሞ እስራኤል ቁጡዓን ናቸውና በድንጋይ ወግረው በእሳት አቃጥለው ይገሉኛል፣ ምን ይሻለኛል ብሎ ሲጨነቅ ሲያወጣ ሲያወርድ፣ ከዚያ እነሱ እስራኤል ደግሞ ገንዘብ ወዳዶች ናቸው ይላል እንግዲህ በታሪክ። እና ገንዘብ ወዳድ ስለሆኑ ሴቱንም ወንዱንም ያላችሁን ወርቃችሁን ብራችሁን ሁሉንም አምጡት አላቸው። የዚያን ጊዜ ያዛቆነ ሰይጣን ሳያቀስት አይቀርም እንደሚባለው ያስጀመረውን ሰይጣን ማስፈጸም መቼም ይህንን ስህተታቸውን እስኪወድቁ ድረስ ማድረስ ያው ስለሚፈልግ ያላቸውን ፍቅረ ንዋይ ይወዱ የነበሩ፣ በጣም በገንዘብ ይታለሉ የነበሩ ሰዎች ገንዘባቸውን አንድ ቀን እንኳን ሳይሉ፣ እንዋል እንደር እንኳን ሳይሉ ዕለቱን ሰብስበው ሰጡት። የሴቱም በአንድ ጉድጓድ አስቆፍሮ፣ የወንዱም በአንድ ጉድጓድ አስቆፍሮ እሳት ቢለቅበት የዚያን ጊዜ ተድበልብሎ ወጣ። ብዙ የሚከተሉ ጥበበኞች ነበሩት። አስቀጠቀጠውና የላም ቅርጽ አድርጎ ግማሽ ጎኑን የወርቅ፣ ግማሽ ጎኑን የብር፣ አንዱ ቀንዱን የወርቅ፣ አንድ ቀንዱን የብር፣ ጅራቱን የሐር ጎፍላ አድርጎ አዘጋጀና ከዚያ በኋላ እሉ እሙንቱ አማልክቲከ እስራኤል ዘአውጽኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧችሁ አማልክቶቻችሁ እነዚህ ናቸው ብሎ ነገራቸው። ወይም ፍና ተሳልቆ ማለት እያሾፈባቸው ነበረ ማለት ነው። እነርሱም ተቀብለው ይወድቁ ይነሱ ይዘፍኑ ያጨበጭቡ ጀመር። ጌታም ሙሴን አበሱኒ ሕዝብከ ወአሮን እኁከ፣ አሮን ወንድምህና ሕዝቦችህ በደሉኝ አለው። ሊቃውንቱ ይሄንን ጸብ በዚህ ጊዜ ተጀመረ ይላሉ። ምን ማለት ነው? ቀድሞ ሕዝቤ ሕዝቤ ዘበኵርየ የበኵሬ ሕዝቦች ወዳጆቼ ነበር የሚላቸው እስራኤልን። ዛሬ ላይ ግን ሕዝብህ ነው ያለው። ለሙሴ ነው አሳልፎ የሰጠው እንጂ ሕዝቦቼ አላለም። ምክንያቱም በድለውታል፣ ክደውታል እግዚአብሔርን። እዚያ እነሱ ከጆሯቸው ከአንገታቸው ፈተው ላመጡት ወርቅ ለሱ የሚሰግዱ ስለሆነ ማለት ነው። በዚህን ጊዜ 40ኛው ቀን ተፈጽሞ ስለነበረ ሙሴ ወደዚያ በሚወርድበት ጊዜ ኅድገኒ እጥስዮሙ በመዓትየ ለእሉ ሕዝብ ወእሠይመከ ውስተ ሕዝብ ክቡድ፣ እነዚህን ሰዎች በመዓቴ ላጥፋቸው፣ አንተን ወደ ትልቅ ሕዝብ ላይ እሾምሃለሁ አለው። ሙሴ ግን የዚያን ጊዜ የሕዝቡን ጥፋት የወገኖቹን ጥፋት አልተመኘም፣ አልፈለገም። የእሱን ትልቅ ሕዝብ ላይ ከእሱ እነሱ በበለጠ በላይ መሾም አልፈለገም። ልክ አሁን የሀገረ ስብከት ብልጫ እንደሚሻማው ወይም ደግሞ የተለየ ግዛት ሽሚያ እንደሚደረገው አይደለም። ሙሴ የሕዝቡን መዳን ነው እና የሚሻው። እምትጥስዮሙ ለእሉ ሕዝብ ጠስየኒ እመጽሐፈ ሕይወትከ ዘጸሐፍከኒ፣ እነዚህን ሕዝቦች ከምታጠፋቸው እኔን ከጻፍከኝ ከሕይወት መዝገብ ላይ አጥፋኝ እንጂ እነሱን እንዳታጠፋቸው ብሎ እምቢ አለ። የዚያን ጊዜ እንከሰ አፍጥን ወሪደ ወወሪደከ ኰንን፣ እንግዲያስ ፈጥነህ ውረድ፣ ወርደህም ቶሎ ቶሎ ቅጣ አለው። የዚያን ጊዜ ወረደ እና 10ሩን ቃላት በሁለት ጽላት ጽፎ ሰጥቶት ነበረ። ያንን ይዞ ወረደ። ኢያሱን ከእግረ ደብር አስከትሎ ሲሄድ ከከተማው በር ሲደርሱ ምንተ እሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ እንደዚህ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አይተው በእስራኤል በጠላትነት ተነስተውባቸዋል መሰለኝ አለው። አኮ ዘትሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል አላ ድምፀ ፋሕሉ ለወይን። ወደ ሰልፍ የሚሄድ የአርበኛ ድምፅ አይደለም የምትሰማው፣ ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ፣ ማለት ያልረባ ጣዖት አቁመው ለእሱ ይወድቁ ይነሳሉ እንጂ ብሎ መለሰለት። ቢደርሱ ጣዖቱን አቁመው መስዋዕተ ጣዖቱን ሰውተው ተረፈ መስዋዕቱን በልተው ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኛቸው። በጣም ደነገጠ። የዚያን ጊዜ ተበሳጨና ደንግጧልም ተበሳጭቷልም። በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት ከስክሶ ከስክሶ ጣለው። ያንን አስደቁሶ በውሃ በጥብጦ ለሁሉም አጠጣቸው። ፍቅረ ጣዖት ያለበት ከግንባሩ ከከንፈሩ እየተቀሰመ እየተቀሰመ ወጣ። ያንን ምልክት አድርጎ ሌዋውያንን ከጠባብ በር አስከብቦ አባት ለልጁ እንዳይራራ ልጅም ለአባቱ እንዳይራራ ብሎ 3000 ሰው አስፈጅቷል። በዚያን ጊዜ አንፈጽክምዎ ደቂቀ ሌዊ ለእግዚአብሔር፣ እግዚአብሔርን አስደሰትከው ተብሎ፣ የሌዊ ልጅ ሆይ እግዚአብሔርን አስደሰትከው ተብሎ ተነግሮለታል ማለት ነው። ከዚህ በኋላ ነው በተሰበሩት አዘነ።
አዘንክ አለው። አዎ አለው። የዚያን ጊዜ እንደቀደመው አድርገህ ቅረጽ አለው። ቢቀርጽ በግብረ አምላካዊ ተጽፎ ተገኝቶለታል። ይህም ምሳሌ ነው። ጌታ የሰጠው ለአዳም፣ ጌታ የሰጠው የአዳም ምሳሌ ነው። ሁለት መሆናቸው የነፍስ የስጋው ምሳሌ ነው። እነዚያ በጣዖት ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ ነው። ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የነፍስ የስጋዋ፣ ቃሉ በግብረ አምላካዊ እንደተገኘ ዋህድ ቃለ እግዚአብሔር በገብረ መንፈስ ቅዱስ በስጋ በማህፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያልነው ይሄ ነው ማለት ነው። ስለዚህ ቀዲሙ ዜነወነ በዮጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ብሎ የተናገረው በመጀመሪያው ጽላት፣ ጽላተ ኪዳን 10ቱ ቃላት እለ ተጽሕፈ በአጻብዒሁ ለእግዚአብሔር፣ በእግዚአብሔር ጣቶች የተጻፉ ብሎ የተናገረው በኦሪት በመጀመሪያው ቀዳማዊ ሙሴ በጣዖት ከመከስከሱ በፊት የተሰራው የተሰጠው በግብረ አምላካዊ በእግዚአብሔር ጥበብ የተሰጠው ጽላት የአዳም ምሳሌ፣ ያ በዚያ ጽላት ጣዖቱን ከስክሶ እንደጣለው በአዳምም በዕፀ በለስ ምክንያት መራቆቱ፣ ከጸጋ መውረዱ፣ መገፈፉ፣ ሰላሙን ማጣቱ፣ ከገነት ወደ ሲኦል መውረዱ የሚያሳይ ነበረ። በኋላ ላይ ደግሞ ሁለተኛ የሰጠው ጽላት ጽላት እመቤታችን ናት። በእሷም ዋህድ ቃለ እግዚአብሔር ከማህፀኗ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማህፀኗ 9 ወር ከ5 ቀን አድሮ የተወለደበትን የሚያሳይ ነው ማለት ነው። ወኮነ ዐራቄ ለሐዲስ ኪዳን፣ መድህን ኢየሱስ ክርስቶስም ለብሉይ ኪዳን ለምድረ ርስት፣ በብሉይ ኪዳን ወደ ምድረ ርስት ለመግባት አስታራቂ ሆነ ማለት በቸርነቱ አስገባ ማለት ነው። ለሐዲስ ኪዳን ደግሞ ወደ መንግስተ ሰማያት እንድንገባ አስታራቂን ሆነን። ምክንያቱም የሰው ልጅ ወደ እግዚአብሔር የሚያስታርቀው አጥቶ በነበረበት ጊዜ ራሱ የእኛን ስጋ ነስቶ በእኛ ስጋ ተገልጦ ራሱን የታረቀን። ስለዚህ ወኮነ ዐራቄ ለሐዲስ ኪዳን፣ በአዲስ ኪዳን አስታራቂ የሆነን ያው ከአንቺ የተገኘው ልጅሽ ነው ይላታል። በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን፣ በዓለመ ሥጋ በዓለመ ነፍስ፣ በአጸደ ሥጋ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው ብሎ ይናገራል ማለት ነው። እንግዲህ ይሄ ስለምንድን ነው ቢሉ ትንቢት እና ምሳሌ ነበረ። ያ ትንቢቱ ምሳሌው ሊፈጸም ነው። ትንቢት እነዝኀክሙ በማይ ቅዱስ ከመ ትንጽሑ እምርኵስክሙ፣ ከረከሳችሁበት ትነጹ ዘንድ በቅዱስ ውሃ እረጫችኋለሁ ተብሎ ነበረ። ስለዚህ ያ ትንቢት ነበረ። ትንቢተ ሕዝቅኤል 36 ላይ የምናገኘው ነው። ምሳሌው ደግሞ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ጠሊ ወደመ ላህም ወይነዝኅ ደብተራ ኦሪትሂ ወኵሎ ግበሪሆሙ ያለው ነው። ይህም ሙሴ ይነግረዋል። የዚያን ጊዜ የደሙ ያን የፍየሉን የበጉን ደም እያመጣ ደብተራ ኦሪትን የኦሪቱን ድንኳን ሁሉንም የተሰራውን ንዋያተ ቅዱሳትን ሁሉ በደሙ ይረጨው ነበረ ማለት ነው። ያ ምሳሌ ነበረ። ይህም በአዲስ ኪዳን ተረጭተን የምንነጻበት ምሳሌ ማለት ነው። እንግዲህ ትንቢቱን ባወቀ አናገረ፣ ምሳሌውንም ባወቀው አስመስሏል። እሱ ምስጢሩ እንደምነው ሲባል በዕለተ ዓርብ ከጌታ ጎን በቀኖት በአክሊለ ሦክ የፈሰሰ ደሙን መላእክት በጽዋ በብርሃን ጽዋ በብርሃን መነሳንስ ረጭተውታል። በዓለም ዛሬም ቤተክርስቲያን የሚሰራው የሚተከለው መንፈስ ቅዱስ ባወቀ የጌታ ደሙ በነጠበበት ነው። ስለዚህ በዚህ ምክንያት ምሳሌና ትንቢት ተነግሮ ነበረ። ያ ሊፈጸም በኦሪት በውሒዘ ደሙ ያለውን የኦሪቱን በሙሴ ይረጭ የነበረውን በውሒዘ ደሙ ብሎ በአዲስ ኪዳን በዚያ የሚረጨው ሆኗል ማለት ነው። ይህንን በምሳሌ መስለው ይናገሩታል። ይህም ምንድን ነው? ጳልቃ ጣልቃ የሚባል ወፍ አለ። ገላግልት የሚባሉ ጫጩቶቹን ይወዳቸዋል፣ ይታቀፋቸዋል። እነርሱም ከፍቅራቸው ጽናት የተነሳ ልክ ሕፃን ዝም ብሎ እንዲሁ ጥንቁል ጥንቁል እንደሚያደርገው ዓይን እንደሚወጋ ፍቅር የፈጸምን መስሏቸው ፊቱን ይጸፉታል ወይም ይመቱታል፣ ይሰማዋል። ጠቅቶ ጠቅቶ ይገላቸዋል። በሶስተኛው ቀን የሚገርም ወፍ ነው ይሄ። ከእናት ከአባታቸው ከሁለቱም ወይም ከአንዱ ደም አፍስሰው ይቀቧቸዋል። የዚያን ጊዜ ይነሳሉ። ይሄ ምሳሌ ነው። ጳልቃ ጣልቃ የጌታ ምሳሌ ነው። ጫጩቶቹ የአዳምና ሔዋን፣ ይወዳቸዋል፣ ይታቀፋቸዋል ማለት ጌታም አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በነፍስ ሕያዋን አድርጎ በልጅነት አክብሮ በገነት አኑሯቸዋል። እነርሱም ፍቅር የፈጸምን መስሏቸው ፊቱን መምታታቸው ወይም መጽፋታቸው አዳምና ሔዋንም አምላክነቱን ሲሹ መገኘታቸው ማለት ነው። ይህም ይሰማዋል ማለት ጌታም በአምላክነቱ ነውና የገቡበት ያዝናል ማለት ነው። በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ይፈርድባቸዋል። በዚህም በሶስተኛው ቀን ከእናት ከአባታቸው ደም አፍስሰው ይቀቧቸዋል፣ ይነሳሉ ማለት መድኅን ኢየሱስ ክርስቶስም በቀራንዮ ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ይሰጣቸዋል። በዚህ ምክንያት በልጅነት በስጋው በደሙ ከሲኦል ወደ ገነት፣ ገሃነም ወደ መንግስተ ሰማያት እንድንገባ አድርጎናል ማለት ነው። ሰአሊ ለነ ቅድስት ይላል። ቅድስት ሆይ አንተ አቡነ ወአንተ እምነ ከሚባል ልጅሽ፣ አንተ አባታችን አንተ እናታችን ነህ ከሚባል ልጅሽ በድንግልና የጸናሽ በቅድስና ያጌጥሽ እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ጥበቡን በልቦናችን ሳይብን አሳድሪብን።